ለ2014 አዲስ ዓመት በሰላም አደረሳችሁ። ይህ የሲጄ ቲቪ ልዩ የበዓል ፕሮግራማችን ነው። ዛሬ ይዘንላችሁ የምንቀርበው በጣም ጥሩ ለየት ያለ ፕሮግራም አለ። በአገልግሎታቸው ረጅም ጊዜ የተጠቀምንባቸው፣ የተባረክንባቸው፣ ብዙዎቻችን በጣም እርግጠኛ ነኝ እናውቃቸዋለን። ግን አሁን የት ገቡ፣ እንዴት ናቸው የሚለው ከብዙ ሰዎች ዘንድ በቃ ጥያቄ ስለተነሳልን እስቲ ዛሬ ይዘንላችሁ ቀርበናል። እነማ ይሆኑ? ካፍታ ቆይታ በኋላ።
በያላችሁበት ሆናችሁ የሲጄ ቴሌቪዥንን የ2014 ልዩ የበዓል ዝግጅት የምትከታተሉ ቅዱሳን ወገኖቻችን እንኳን ለአዲሱ ዓመት በሰላም አደረሳችሁ እንላለን። ሁላችሁንም ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ እንላለን። ዛሬ እንግዲህ አብረናችሁ በዚህ የበዓል ፕሮግራም ላይ የምናሳልፈው ሮሆቦት አርት ሚኒስትሪ እንሰኛለን። እንግዲህ ከኛ የቀድሞ የስራ ባልደረባ እህታችን ፍጹም አምባቸው ወይንም ኩቺ ጋር ጥሩ ጊዜ እንደምናሳልፍ ጌታ ይረዳናል እናምናለን። ወደ እህታችን ኩቺ እመልሳችኋለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
ስላየናችሁ በጣም ደስ ብሎናል።
እኛም ደስ ብሎናል።
እንግዲህ ተመልካቾቻችን ቅድም እንደነገርናችሁ እነማን እንደሆኑ ያው መገመት አያቅትም። ሮሆቦት አርት ሚኒስትሪ ጋራ ጥቂት ቆይታ ይኖረናል። ታድዬ በጣም አመሰግናለሁ። እስቲ እንግዶቻችን ራሳችሁን አስተዋውቁ።
ገነት እባላለሁ። ገነት ቀረብ እባላለሁ። የሁለት ልጆች እናትና ባለትዳር ነኝ።
ስሟ ትንሽ ለየት ይላል። ገነት ቀረብህ ትንሽ ለመያዝ አይከብድም። እሺ።
ዳዊት ወልደዮሐንስ እባላለሁ።
እሺ ዴቪዬ፣ አግብተሃል?
የሁለት ልጆች አባት።
እኮ ታዲያ እሷን ዘለቅ።
እሺ፣ ዳዊት ወልደዮሐንስ እባላለሁ። የሁለት ልጆች አባት እያሱና የአብይ አባት ነኝ።
ደስ ይላል በጣም። እሺ።
ዳዊት ፍቅሬ እባላለሁ። የአንድ ወንድ ልጅ አባትና ባለትዳር ነኝ።
እሺ፣ ታደሰ ገብረስላሴ እባላለሁ። እንግዲህ የሮሆቦት አርት ሚኒስትሪ መስራችና እንግዲህ አገልግሎቱን ምናልባት እግዚአብሔር በእኔ አልፎ ከነዚህ ወገኖች ጋር እንድሰራ እድል ሰጥቶኛል። በአጠቃላይ የሮሆቦት አርት ሚኒስትሪ ያው አባት ነው።
በጣም እውነት ነው። ታዴ የሁላችንም አባት ነው። የሮሆቦት አርት ሚኒስትሪ መስራችና መሪ ነው። ታዴ በጣም ደስ ብሎኛል ስላየው።
እኔም በጣም ደስ ብሎኛል ኩቺ።
እሺ።
እኔ ደግሞ ፌቨን ብርሃኑ እባላለሁ። ያው እንደ ወንድሞቼና እንደ እህቴ ባለትዳርና የሁለት ልጆች እናት ነኝ። ዜማና ውዳሴ የተባሉ ልጆች አሉ።
አዎ፣ ባለቤትሽም ዘማሪ ነው።
ባለቤቴም አገልጋይ ነው፣ ሰለሞን ይባላል።
እሺ፣ ደስ ብሎኛል ፌቪ ስለመጣሽ። ሁላችሁም ስላየኋችሁ ደስ ብሎኛል።
እኛም ደስ ብሎናል።
እሺ፣ እስቲ እናውራ።
እሺ።
ታዴ ካንተ ልጀምር።
እሺ።
ሮሆቦት አርት ሚኒስትሪን እንዴት ጀመርክ? መቼ ጀመርክ? እስቲ ከዚህ እንጀምር።
እንግዲህ ሮሆቦት አርት ሚኒስትሪ ከመጀመሩ በፊት ያው ቀደም ሲል ያው እኔ ሙያዬ ኮሜዲያን ነበር። ማለት የ stand up comedy እሰራለሁ። እንደገና በኢትዮጵያ ቴሌቪዥን 120 የሚባል ፕሮግራም ነበረ። በዛም ወቅት ላይ በጣም በርካታ ጭውውቶችን በኢትዮጵያ ቴሌቪዥን አቀርብ ነበረ። እንግዲህ ጌታን እስካገኝ ድረስ ያው የኮሜዲ ስራ ይሄ farce play ወይም ቧልታዊ ተውኔት የሚባሉትን የቲያትር ዘውግ ነበር ሰራ የነበረውና ያው ኢየሱስ ክርስቶስን ካገኘው በኋላ በ1994 አካባቢ ላይ ነው እንግዲህ ሮሆቦት አርት ሚኒስትሪ የተመሰረተው።
ስንት ሆናችሁ ነው የጀመራችሁት?
ያን ጊዜ ሶስት ሆነን ነው የመሰረትነው ከእግዚአብሔር ጋር። እንግዲህ ሁለቱ ዝናሽና ሰላም የሚባሉ አሉ። አንዱ እኔ ነኝ። ከዛ በኋላ እንግዲህ ያው በጣም እንግዲህ የረጅም ጊዜ ከሮሆቦት አርት ሚኒስትሪ ጋር አብረው ቆዩ የምላቸው እናንተ ናችሁ እና እያንዳንዳችሁ በየትኛው ፊልም ላይ እንደገባችሁ ሁሉ አውቃለሁ እና እንግዲህ ነባር ናችሁ፣ ከእናንተ ጋር ነው አብረን የመሰረትነው ማለት ይቻላል። ምክንያቱም በዛን ጊዜ ይመስረት እንጂ እንደዚህ በሁለት እግሩ የመቆም አቅም አልነበረውም እና እናንተም ታውቃላችሁ። ከዛ በኋላ ግን አገልግሎቱ ሙሉ እንዲሆን የእናንተም አስተዋጽኦ ነበር። ከእናንተም ጋር አብሬ በማገልገሌ እግዚአብሔርም ደግሞ እድሜ ስለሰጠኝ ጌታን አመሰግናለሁ።
አሜን። እግዚአብሔር ይባረክ። እንደው እስኪ የመጀመሪያውን የፊልምህን ርዕስ ታስታውሰዋለህ?
የመጀመሪያ ፊልም ርዕሳችን አማራጭ መንገድ የተሰኘ ነው። ያው የደህንነት ፊልም ነው፣ ማለት ሰዎች ኢየሱስ ክርስቶስ ይበልጣል፣ በተለይ ለወጣት የሚጠቅም ፊልም ነው የሰራነው። በአንድ ቀን ነው የተጀመረው።
በአንድ ቀን ነው የሚያልቀው። ብዙዎቹ በተለይ አስራ ምናምን ፊልሞች በአንድ ቀን ነው ተቀርጸው በአንድ ቀን የሚያልቁት። ታስታውሳላችሁ? ያኔ VHS ነው። Soundtrack ራሱ የምናስገባው በ Walkman ነበር እና ጀምር እንላለን። ከዛ soundtrack ይገባል። በቃ ይቆማል። Cut አድርገን ከዛ fade እናደርግና እንደዛ እያደረግን ነው ስንሰራ የነበረው። ግን ትልቅ impact አምጥተዋል።
አዎ እንዴ፣ በጣም ብዙ ሰዎች እኮ በእኛ ፊልም ጌታን አግኝተዋል። ታስታውሳላችሁ አይደል? በጣም ብዙ ሰዎች ምስክርነት ይነግሩን ነበረ። አሁን ግን ታዲያ ምን ላይ ነን ያለነው? ይሄን ደግሞ ለተመልካቾቻችን ብትነግር ደስ ይለኛል።
እንግዲህ ላለፉት 19 20 ዓመታችን የሚቀጥለው ዓመት ነው የሚመጣው። ላለፉት 20 ዓመታት ያው ስንጓዝ ከ400 በላይ ረጃጅምም 20 ዓመት next year 20 ዓመታችን ነው እና የሚቀጥለው ዓመት 20 ዓመት ነው። በነገራችን ላይ ታውቃላችሁ 20 ዓመታችን ነው የሚቀጥለው ዓመት። እና እንግዲህ የ20 ዓመት ልጅ ቢኖር አስቡት፣ እኛ አገልግሎት ስንጀምር የተጀመረ ለማለት ያህል ነውና በአሁን ሰዓትም በተለይ social media ን ተጠቅመን እያገለገልን እንገኛለን። ትልቁ ነገራችን ግን አገልግሎት ነው እንጂ እንደ አርቲስት ወይም እንደ actor እና actress ራሳችንን አንቆጥርም። ይሄ በሮቦት ውስጥ አንቺም እያለሽ ታውቂዋለሽ እና ትልቁ ሰው ድኗል ወይ ነፍሳት ድኗል ወይ በሚል ነው እና አገልግሎታችንን የምንለካው በአገልግሎት ፍሬያችን መሰረት ነው እና ይህንኑ እየሰራ እንገኛለን። አሁን በ YouTube አለን፣ account አለን፣ የተለያዩ የቴሌቪዥን ጣቢያዎችም አልፎ አልፎ እናሳያለን። በዚህ መልኩ አጫጭር short play ዎችን እየሰራ እንገኛለን።
በጣም ደስ ይላል ታድዬ፣ thank you በጣም። አሁን ደግሞ ወደ ገኒዬ እሄዳለሁ። ገኒዬ፣ እስቲ እንዴት ነው እዚህ ሮቦታት ሚኒስትሪ የተቀላቀልሽው? መቼ ነው ታስታውሻለሽ?
ሮቦታት ሚኒስትሪ የጀመርኩት በ1996 ነበረ። ያልተዳፈነ የወንጌል ብርሃን የሚል ፊልም ነበረ ማለት ነው። እና እኔ ሲጀመር በጣም ፊልም መስራት እፈልግ ነበረ። እንደዚህ አላቅም፣ የእነ ታዴ ፊልም አላየሁም ያኔ ማለት ነው። እና ግን ዳዊት ብርሃኑ የፌቨን ብርሃኑ ወንድም ነው። ሁሌ አወራዋለሁ። ድርሰቶች ምናምን ሁላ ነበሩኝ ማለት ነው። እና ፊልም ለምን እንደዚያ ግን አንሰራም የክርስቲያን እያልኩት ነበረ። እና ነገረኝ ስለነ ታዴ፣ እሱ ያውቅ ነበረ። እንዴት እንደማገኛቸው ብቻ እያሰብን አጋጣሚ እነ ታዴ የወንጌል ያልተዳፈነ ብርሃን የሚል ፊልም ሊሰሩ እንትን ብዙ ሰው ፈልገው ሰሜን ሙሉ ሰሜን መሰረተ ክርስቶስ ይመጣሉ ማለት ነው። እና ብዙ ነበርን ወደዚያ ሄድ ነው። ፌቨን ብርሃኑ ነበረች፣ እህቴም ነበረች፣ ሌላም ሰዎች ነበሩ። ሄድን just እንደምን ልንቀረጽ ማለት ነው። ግን አጋጣሚ ሆኖ የሆነ ስደት ነገር ነበርና ክርስቲያኖቹ የሚያሰቃዩ የሚሳደቡ ምናምን ነበሩ። ድርሰቱ እንደዛ ነበረ። ከዛ የምትሳደበዋ ቀረች ማለት ነው። ክርስቲያኖቹ እናንተ ጴንጤዎች ምናምን ምናምን እያለች የምታንቋሽሽ ነበረች ማለት ነው። እና እሷ ስትቀር ያንን ማን ይተውን ሲባል እኔ በጣም እፈልግ ስለነበረ እኔ መተወን እችላለሁ አልኩኝ ማለት ነው። ታዴ ምናልባት ታዴ ያኔ ፈጣጣ ሳይለኝ አይቀርም።
አይ ጥሩ አጋጣሚ ሆነልሽ።
ያ ከዛ እኔ ምናምን አልኩ። አለባበሴ ብዙም ለእንደዛ የሚጋብዝ አልነበረም። ታዴ ከላይ እስከታች ምናምን አየኝና እሺ ልብስ አለሽ የእናት ልብስ የሆነ ምናምን ሲለኝ አለኝ አልኩ። እዛው አካባቢ ስለነበር ቤቴ ልብስ ይዤ መጣሁ። የእናቷን part ተጫወት። በጣም ታዴ ወደደው ማለት ነው። ከዛ በኋላ ነው የፈለገኝ።
ታስታውሰዋለህ ታዴ?
አዎ አስታውሰዋለሁ። በነገራችን ላይ ገነት ስትመጣ አንድ በጣም የሚገርመኝ ነገር አለ። በእድሜዋ የእሷን ሁለት እጥፍ የሆኑ ሰዎችን እናት ሆና ሰርታለች። ማለት ገጸ ባህሪ አለባበሷ በጣም የሚገርም ነው። እናት ሆና ስትሰራ እንደገና ደግሞ ቀበጥም ሆና አለ አይደል ልክ እንደ አስራ ምናምኖች ይሄ teenager ም ሆና መስራት ትችላለች። እና አንድ ትልቅ የሆነ አቅም እንዳላት አሳይታናለች።
የሚገርም ነው ገኒ። እሺ ዴቪዬ ወደ አንተ እንምጣ። እስቲ እንዴት ተቀላቀልክ? ምንድን ነበር የመጀመሪያ ፊልም ታስታውሰዋለህ?
አስታውሰዋለሁ። ያው የተቀላቀልኩት እኔ በእርግጥ ከዛ በፊት የካቲት 23 የሚባል ትምህርት ቤት ውስጥ እንዲሁ የትምህርት ቤት ድራማዎችን ዛሬ ታዋቂ ዘፋኝ የሆኑት እነ አብነት አጎናፍርና ጎሳዬ እነሱ ይዘፍናሉ፣ እኛ ድራማ እንሰራ ነበር። እና በመሀል ወደ ጌታ ስመጣ በጣም ውስጤ በጣም እየተቀጣጠለ ሁሌ ገነት ቤተክርስቲያን በጣም እጨቀጭቃቸዋለሁ። በተለይ በመናፍስቱ ዓለም ላይ ያለውን ነገር ለመተወን። ከዛ አንድ ቀን እንዲህ እየተነጋገርን ከገነት ቤተክርስቲያን ካሌብ መዝሙር ቤት ቀጠሮ ተያዘና ናቲ ይባላል፣ ናቲ ጥቁሩ ታስታውሳለህ? እሱ አቆየኝ። ከዛ ታዴ መጣ። ከዛ እሱ እኮ በደንብ እንደዚህ ከእናንተ ጋር አብሮ ማገልገል ይፈልጋል ምናምን አለው።
94 ነሐሴ ወር አካባቢ ነው እንደ በዓል ጊዜ ነበረ። ከዛ በኋላ ወዲያው መስከረም ላይ ይሁን ብቻ አላቅም የደጃፍ ስጦታ በአንድ ቀን ሁለት ፊልም ሰራ። የደጃፍ ስጦታና ቢጥሌ ነው ወይም አምላክና ማን ቁጥር 3 ብቻ እንደዚህ አይነት ብቻ እነዚህን በአንድ ቀን ሁለት ቀረጻዎች።
በአንድ ቀን ሁለት ፊልም ማለት ነው
ይመስለኛል። ግን አንድ ፊልም ነው። ምንድነው ሁለት ያው ገጸ ባህሪያቶቹ ጠዋት ተጀምረው ከሰዓት ነው የሚያልቁት። በቃ አለቀ። ማሳደር የሚባል የለም፣ ይሄ setting ምናምን የሚባል የለም። እንደዛ ነው።
ብቻ ዛሬም ሰራን ነገም ሰራን፣ ግማሹ መካኒሳ ሰራ፣ ግማሹ አስኮ አምላክና ማለት ቁጥር 3 ይሁን ሁለት ላይ እኔ ባለውቃቢ ሆኜ የመጀመሪያው ግን ያው የደጃፍ ስጦታ ነው ከሃይሚ ጋርና እነ ሰላም እንደውም እነሱን ተከታ ገብታ ኩቹ ያወጣንላት ስም አላት ነበረ ሰው መሳይ
እንደዛ ነው። በሸንጎ። ሰው መሳይ በሸንጎ፣ ሰው መሳይ በሸንጎ።
ምክንያቱም ከሰላም በኋላ ገብታ የቀረችው እሷ ነች። እና በዚህ ሁኔታ ነው እንግዲህ ያኔ ነው የተቀላቀልኩት።
ደስ ይላል።
ከሶስተኛ ፊልም በኋላ።
እሺ ዴቪዬ thank you። እሺ አንተስ? ዴቪዬ ዴቪዬ ሆነብኝ። እሺ።
አዎ፣ እኔ ሮሆቦት አርት ሚኒስትሪ ከምስረታው ጀምሮ background ኡን በደንብ አውቃለሁ። ለምን መስራች ከነበሩት ዝናሽ አብረን commercial ቲያትር እንሰራ ነበር እና አለም ፀሐይ ቱሉ የምትባል ጓደኛ ነበረች።
የት ነበር የምትሰሩት ቲያትር?
ፒያሳ በባህልና ማስታወቂያ ቢሮ ተወዳድረን አለፍንና ትውውቃችን እዛ የቲያትር ቡድን ውስጥ ነው የሚጀምረው ከዝናሽ ጋር።
ደስ ይላል።
ከዛ አለም ፀሐይ ለምን እናንተ ጋር ቲያትር የሚሰራ ጠዋት ጠዋት ነው የምንገናኘው፣ ለምን ከእናንተ ጋር ፊልም አታሰሩ ምናምን አለቻት። እና ፊልም ሲባል እኔ ደግሞ በጣም ያው እንደዚህ በአገልግሎት ደረጃ ምናምን feel አለ እና የመጀመሪያውን አማራጭ መንገድ ጀምሮ በ VHS ካሴት እኔ church ቲያትር በማስተምር ጊዜ ይከታተል ነበር ሮሆቦት እና በጣም close ነኝ ለሮሆቦት። ታዴ ግን ብዙ አያውቅም ያኔ። በኋላ ላይ ግን አንድ ጊዜ ሬዲዮ ድራማ ልንሰራ ካስታወስ ኢትዮጵያ ቴሌቪዥን ዝናሽ አስተዋወቀች። ከዛ በኋላ ስቴዲዮም ተገናኘን፣ ስልክ ተቀያየርን። ሶስተኛው step ለቀረጻ ተቀጣጠርን። ከዛ በኋላ እኔ የገባሁት የመጀመሪያ ስራ ምንድነው? የትውልድ ክፍተት ኮልፌ ቃለ ሕይወት የተቀረጸ በቃ
ሰላም ጭንቅላቷ የተተረከከ ያ በጣም ከባድ እንደው በዚህ አጋጣሚ ያ የትውልድ ክፍተት በእኛ ላይም በጣም ብዙ ጦርነት ያስነሳ፣ በጣም ብዙ አገልጋዮች መድረክ ላይ ወጥተው የሰበኩብን ጊዜ ነበር። ታዴም ኤርሚያስ መቆያም በጣም ማለት በእንደዚህ አይነት ነገር ማለት ለቁም ነገርም ለእንትኑም በዚህ በ art ኡ ጉዳይ ላይ ሁሉም ዋጋ ከፍሏል።
ፌቨን እኮ ራሷን አላስተዋወቀችንም። በይ ምን ላይ ነሽ? እንዴት ነው? ምክንያቱም ፌቪዬ ፊልም ብቻ አይደለም የምትሰራው፣ በመዝሙርም ታገለግላለች። ወደ በኋላ ያው ቡናው ሲፈላ እየዘመርን ማገልገሉ አይቀርም። እስቲ በይ ስለ ራስሽ እንዴት ገባሽ?
ኢየሱስ ያለ ማንን አገኛችሁ? ወዳጅ ገንዘብ ብዛት የቱ አሳረፋችሁ? እንደ ኢየሱስ ያለ ማንን አገኛችሁ?
ማንን አገኛችሁ?
ወዳጅ ገንዘብ ብዛት
ወዳጅ ገንዘብ ብዛት
የቱ አሳረፋችሁ?
የቱ አሳረፋችሁ?
ምንስ ዋጋ አለው?
አው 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 አው
ዘመድ ቢያጅባችሁ
ዘመድ ቢያጅባችሁ
ለዘላለሙ ፍቅር ሰው አያድናችሁ።
ለዘላለሙ ፍቅር ሰው አያድናችሁ።
እንግዲህ ከሮቦት ከፊልሙ ባሻገር ከፊልሙ እንደውም
አለሽ አይደለ? ቁጥር አንድ የመዝሙር ሲዲ እኮ አላት ቁጥር አንድ።
አዎ።
አዎ፣ እንዳልኩሽ ያው በዚህ መዝሙር ነው እንደውም በጣም ብዙ ሰው notice የሚያደርገኝ በዚህ መዝሙር ነው። እንደ ኢየሱስ ያለ የሚለው መዝሙር እንጂ ከፊልሞቼ ይልቅ መጀመሪያ የሚያስታውሰኝ በዚህ ዝማሬ ነው። ከዛ በኋላ ግን ያው እግዚአብሔር ረድቶኝ አንድ የኦዲዮ እና አንድ VCD አለኝ። ከዛ በኋላ ያው በ single ኦች ነው እንግዲህ እየተገለጥኩ ያለሁት።
በጣም ደስ ይላል አይደለ? ታድዬ ወደ አንተ እንምጣ።
እሺ።
ትዘምራለህ?
እኔ? አዎ።
ምክንያቱም በጣም ብዙ መዝሙሮች እና ግጥሞች ያንተ ናቸው። መዝሙር ትጽፋለህ፣ ግጥም በተለይ ከፊልሞቻችን ቀጥሎ የሚቀርቡት ግጥሞች በጣም ደስ የሚሉኝ። እና በጣም ብዙ ሰው ደግሞ ሲናገር ስለኛ ፊልም ማለት ነው ድርሰትን በተመለከተ ሁሉም ድርሰቶች ያንተ ሆነው እያለ የጥበብ ጌታ እግዚአብሔር ይባረክ ብለህ ነው። ይሄ ለምንድን ነው የምትለው? ለምንድን ነው ማለት ያስፈለገ? ምክንያቱም ብዙ ፊልሞች ላይ
ያው እንግዲህ እኛ ሲጀመር አገልግሎቱ የእግዚአብሔር ነው ብለን ነው የምናስበው። ቅድም እንደተናገርኩት እኛ እንደ actor እና actress ኦች ወይም እንደ አንድ በዚህ ዘርፍ ውስጥ እንዳለ እንትን አንቆጥርም፣ አገልጋዮች ነን ብለን ነው የምናስበው። እና አዎ፣ አሁን ለምሳሌ ሰባኪ ስብከት ቢቀበል፣ ዘማሪ መዝሙር ቢቀበል እግዚአብሔር ሰጠኝ ነው የሚለው። ስለዚህ እኛም ይሄ የታደሰ ድርሰት አይደለም፣ እኔ ለምልክት ቆሜ ያለው ድርሰትና ዝግጅት የጥበብ ጌታ እግዚአብሔር ይባረክ ብለን ክብሩን ለእግዚአብሔር ሰጥተናል። በዚያ በኩል ዝማሬ ላልሽው በጣም የምወደው ዝማሬ አለ። እኔም ትቀበሉኛለህ። እንደ ጠላት ሀሳብ ቢሆንማ ኖሮ ታሪኬ መች በዚህ ነበረ ተቀብሮ። ጠላቴ ሊፎክር ከመቃብር ጥሎ ኢየሱስ ያነሳኝ ድንጋይን ፈንቅሎ። ዲያብሎስ ሆይ ስማ፣ ኢየሱስ ቀንበርን መቃብር
ያድናል፣ ይሰብራል፣
ይከፍታል።
ዲያብሎስ ኢየሱስ ቀንበርን መቃብር እስቲ ግባ አይሉኝ በሰው አልሞላ በናዝሬቱ ኢየሱስ ነፍሴ ተከትላ መዳኔን ደነቀኝ ሞቴን ገፈፈ የስሞቼ ፊደል በሰማይ ተጻፈ።
ሆይ ስማ፣ ያድናል፣ ይሰብራል፣ ይከፍታል።
ይሄ ነው።
Wow! እንግዲህ ተመልካቾቻችን እንደዚህ እንደዚህ እያልን ፕሮግራማችን እየቀጠለ ነው። በጣም እርግጠኛ ነኝ እየተደሰታችሁ ትምህርት እየወሰዳችሁ እንደሆነ። እስቲ አሁን ደግሞ ወደ ቡና ማፍላት እንሄዳለን። ሙያ ማን ነው የሚፈተነው? እሰይ በቃ እጅ ባወጣ ነው። በይ ቀጥይ። ወደ ቡና ስርዓት እንሄዳለን። እስቲ አዘጋጂና የምትፈልጊውን ሁሉን ነገር ከሰልሽንም ሁሉሽንም። በድጋሚ እንኳን ለ2014 አዲስ ዓመት በዓል በሰላም አደረሳችሁ። ይህ የሲጂ ቲቪ የልዩ የበዓል ፕሮግራማችን ነው። እንግዲህ ገኒዬም ቡናዋን እያፈላች ነው፣ እኛም በደንብ ደስ ብሎን እየተጫወትን ነው። አሁን ደግሞ እስቲ ልዩ ልዩ ገጠመኞች አሉን አይደለ? ሮቦት ሲነሳ በጣም ብዙ ልዩ ገጠመኞች አሉን፣ የሚያስቅ የሚያዝናና አይደል? እስቲ ታዲ ከሚያስቁት ካንተ ልጀምር።
እንግዲህ ታውቃላችሁ ብዙ የጥንቆላ ፊልሞችን ሰርተናል። አምላክና አማልክት ቁጥር 1፣ 2፣ 3 እያለን ሰበራ፣ እርግማን፣ እርም ገበታ፣ በተለይ በጨለማው ዓለም ያለውን አሰራር የሚያጋልጡ ፊልሞች እንሰራለን እና እኔ በአንድ ወቅት ላይ ጠንቋይ ቤት ይሄድ ስለነበረ እዛ የሚዜመውን ዜማ አለ። ልክ እንደዚህ አሁን ቡና ሲፈላ እዛ የሚዜም ዜማ አለ። ውቃቢ የሚጠራበት ታውቁታላችሁ።
እኔ ኧረ በደንብ ሸምድጄዋለሁ ልበለው።
መልሰው አንተው መልሰው መልሰው አንተው መልሰው ምንጊዜም ደግ አይሰራም ሰው። ይሄ በተለያዩ ፊልሞች ላይ አሉ አሉ አሉ።
አዳል
እምዬ ነው አዳል እምዬ ነው ልለምነው ልክ ነው። እና በተለይ መልሰው አንተው መልሰው መልሰው አንተው መልሰው ምንጊዜም ደግ አይሰራም ሰው ሲባል የሚገርማችሁ ይሄንን በጣም ብዙ ፊልም ላይ በተደጋጋሚ አለ እና ክፍለ ሀገር ጅማ አካባቢ ነው ለ church ይሄ ለ choir ኦች ለምናምን ያሳዩ ነበር ይሄንን ፊልም። እና በኋላ ላይ አንድ ቀን እስቲ የመዝሙር ምርጫ ሲባል መልሰው አንተው መልሰው መዝሙር ወስሏቸው ነው። ይሄ real የሆነ ነገር ነው።
እንግዲህ ተመልካቾቻችን ከሮቦት አርት ሚኒስትሪ ጋር በጣም ጥሩ ቆይታ እያደረግን እንደሆነ መገመት አያዳግትም። እሺ ገኒዬ ቡናው እየፈላልሽ ደረሰ። እሺ አሁን ደግሞ እስቲ ዳቦ እንቆርሳለን። እስቲ እኛ ብድግ ብድግ ብለን ከታድዬ ጋር አብረን ጨበጨብን። መልካም በዓል 2014 መልካም በዓል። ቆረስ። እንግዲህ ከዳቦ ቆርሳ ተመልሰናል። ታድዬ thank you፣ ጥሩ አድርገህ ነው የቆረስከው ለማለት ነው። እሺ ዴቪዬ፣ እስቲ አጋጣሚዎች ካሉ በአገልግሎት በምን ያጋጠመ የሚያስቅም ሊሆን ይችላል፣ ግን እርግጠኛ ነኝ ያስቂኝ ነው ያንተ።
የኔ እንኳን ብዙም እንትን አይልም፣ ግን አንድ ጊዜ ህብረት አምባ ታስታውስ እንደሆነ ታዲ ህብረት አምባ ቃለ ሕይወት ቤተክርስቲያን የመድረክ ድራማ ኮንፈረንስ ነገር ከኛ ጋር እንትን ብለው ስናገለግል የሆነ የሞኝ character ይጫወት ነበር። እንደ ጓደኛ ሆናኝ አብራኝ የምትሰራ ኩቺ ራሷ ነበር።
መቼ ነው?
የሆነ ሰዓት በካልቾ የምትማታበት ቦታ ላይ የማይሆን ቦታ መታች።
ድሮ ነው?
ትቼው እንዳልወድ ድራማው ሊፈርስ ነው። እንደገና ደግሞ እዛው ብቆይ አመመኝ። በህይወቴ እንደዛን ቀን በቃ የተፈተንኩበት ቀን የለም።
በእውነት ረስቼዋለሁ። ይቅርታ ደብዬ።
አመጣጧ ቅዥቅዥ አመጣት እስካሁን እዚህ ነህ እንዲህ ብላ ስትል ማርስ ላይ ልሁን ጁፒተር ላይ አላውቅም። ምድርን ለተወሰነ ደቂቃ
በእውነት እንዴት መታሁ? እኔ ግን አላስታውሰውም። አሁን ስትናገር ነው።
በነገራችን ላይ ኩቺ እኔ መድረክ ላይ ከሚያስቁኝ ሰዎች አንዷ እሷ ነች። አሁን የመድረክ ድራማ ስንሰራ ይሄ ነፍሴ ድናለች ነው የሆነ አንድ የምንሰራው አለ፣ ይሄ ታነቃለው ላይ እና ነይ ቀፊኝ እስቲ እኔ ምናምን ምናምን ስላት እሺ ምናምን ብላ ይሄ አንገቷን እንዲህ እንዲህ ስታደርግ ሳቄን ብዙ ጊዜ ለቀዋለሁ።
እኔ ትስቃለህ።
እኔ እኮ ኮሜዲ ሰርቼ ነው የመጣሁት፣ ግን ኩቺ በጣም ታስቀኝ።
አንድ ጊዜ እኮ መድረክ ላይ ስቀናል። ሊሊዬ አሁን አብራን የለችም፣ አሜሪካን ሀገር ነው ያለችው። በዚህ አጋጣሚ ሊሊዬ በጣም እንወድሻለን፣ ናፍቀሽናል። ሁላችሁም የረሆቦት Art Ministry አባላታችሁ ውጭ ያላችሁ፣ ሀገር ውስጥም ያላችሁ፣ አንድ ላይ አሁን ያልተሰበሰብን በጣም ነው የምንወዳችሁ። የማግኘቱንና የመገናኘቱን እድል ስላላገኘን ነው እንደዚህ ያልተሰበሰብነው። በጣም እንወዳችኋለን እና ከእሷ ጋር ስንሰራ ታስታውሳለህ ዴቪ? በጣም በቃ ስቀን ማለት ምን ብላኝ ነበር? እስቲ እንዴት ነበረ እሱ ነገር?
እሱ እንትን ላይ ነው እነጠቃለሁ አሪፍ አገልጋይ አግኝቻለሁ ምናምን እስከዛው እሱ እስኪመጣ እንጸልይ ምናምን ተባብላችሁ ፀጉርሽ አጠራልሽ አይደል ምናምን ስትል የዛን ሰዓት ደግሞ ፀጉሯን
አጭር
እኛ እኮ በጣም አብዛኛውን ጊዜ እንደውም የመድረክ ስራዎቻችን በጣም በጣም fun ናቸው፣ ግን አስተማሪዎች ናቸው።
Fun ናቸው፣ fun አስተማሪዎችም
አሁን እንደ አዲስ ሰርተናቸው በእውነት በጣም ብዙ ብዙ ቦታ መድረስ አለብን ብዬ አስባለሁ።
እውነት ነው፣
አይመስላችሁም? ፌቢዬ ወደ አንቺ ልምጣ እስቲ። አንቺ
የሚያስቅ I don't know ያስቅ አያስቅ እኔ እንጃ፣ ግን ያው ብዙ interview ዎች ላይ ስለተናገርኳቸው አብዛኛዎቹን እንደው እንዳልደጋግም፣ አንድ ጊዜ ክፍለ ሀገር ከታዴ ጋር አገልግሎት ሄደን መጨረሻ ላይ ስንጨርስ ያው ይጋብዙናል ሁሉ ጊዜ የክፍለ ሀገር አገልጋዮች፣ ጌታ ይባርካቸው እና ከዛ እንደዚህ ሰብሰብ ብለን
በነገራችን ላይ ኩቺ ያለች ስንጥቅ ምርኩዝ የተሰኘው ፊልም ላይ ነው። አንቺና እሷ እህታማቾች ሆናችሁ ጅማ ላይ ነው የሰራነው። አስታውሳለሁ።
እና ጅማ እዛ ላይ ስንሰራ ከጋበዘን ሰውዬ እንግዲህ I think ብዙ እንትን አይልም መሰለኝ፣ ገንዘብ አያወጣም። እና ይህንን ባህሪው ደግሞ የሚያውቁ ሰዎች ስለነበሩ ጋብዞን ወደ room ኣችን ከሄድን በኋላ ሲጸልዩልን ጌታ ሆይ
180 ብር ነው ሰውየው የጋበዘን። ያኔ ትልቅ ብር ነው።
180 ብር ነበርና የሚጸልየው ሰው ጌታ ሆይ ያዕቆብን ወጋኸው፣ 180 ብር አስተፋው።
ሮቦቶችንም እያስተፋ እየወጋ አስተፋ።
ይህንን ጊዜ አልረሳም። ጅማ እንደውም by the way እኔ ልጅ ሆኜ ነው በጣም እንግዲህ ከዛሬ 20 ዓመት ወደኋላ ሄደን ብናስብ ራሳችን ልጆች ሆነን የጀመርነው እና ክፍለ ሀገር ራሱ እኔ መውጣት የተፈቀደልኝ ከታዴ ጋር ነው፣ በሮቦት Art Ministry ነው እና ከዛ ውጪ ክፍለ ሀገር ሄጄም አላውቅም፣ ምንም ነገር አላውቅም። ጅማ ግን ሄጄ ታምሜ 3 ቀን ታምሜ ከዛ በኋላ ሁለተኛ ክፍለ ሀገር እንዳትሄጂ ተብዬ ተከልክዬ ነበር ለተወሰነ ጊዜ።
በጣም አሞሽ ነበር።
አዎ፣ ታምሜ ነበር በጣም፣ ምግብ እምቢ ብሎኝ 3 ቀን ምናምን በቃ almost አልበላሁም ማለት ይቻላል። እሱን ጊዜ አልረሳም። ከዛ ውጭ ግን more በጣም ብዙ ሰው notice የሚያደርገኝ እኔ በአስፋው ክሊፕ ነው እና አስፋው ክሊፕ ላይ በጣም ዛሬ በህይወት የለችም እህታችን ጽጌ ቀናው ነበረች እና በጣም ነበር የገፈተረችኝ እና real ነበረ ድንጋጤ ምንባይ ምናምን ነገር እና ብዙ ሰው በቃ ተገፍቼ የወጣው ምናምን ነው የሚመስለው፣ በጣም reality ስለነበረው acting ኡ ማለት ነው። እና በቃ በክርስትና ከቤት ተባርሬ ምናምን የወጣው ነው የሚመስለው በጣም ብዙ ሰው እና መንገድ ላይም ሲያገኙኝ ከእናትሽ ተታረቅሽ ምናምን ይሉኛል እና እኔ አላስታውስም ማለት ምን እንደሆነ አይገባኝም። ቤትሽ ተመለሽ ምናምን ያኔ እኮ እንዳወጣጥሽ ዛሬ ራሱ ቤት የምትገቢ አትመስይም ምናምን ይለኛል በጣም ብዙ ሰው እና እነዚህን ጊዜያቶች በጣም አልረሳቸውም።
አዎ፣ በጣም በጣም ብዙ አጋጣሚዎች አሉ ሮቦት ሲነሳ። እና ታዴ ደግሞ ታስታውሱ እንደሆነ ብዙውን ጊዜ አትነግረንም እኮ እንደዚህ ነው የምትሰሩት። አሁን ክሊፕ ላይ እኔና ገነትን አሰራንና ምን ልስራ ምን ልስራ አላውቀውም፣ ብቻ ተራመጂ ተባልኩኝ። እኔና ገነት ተራመድን። ተመስገን ማርቆስ ነው።
ዞር በል አንተ ክፉ፣ ዞር በል አንተ ክፉ።
እኮ ቆይ እንጂ። ከዛ ተደገፉ ተባለ፣ እንዲህ እንዲህ በሉ ተባለ፣ ቀበጥንበት። ከዛ መዝሙር ተገጣጥሞ ቁጭ ብዬ ቤት አየዋለሁ። በህይወቴ እንደዛ እንግዲህ ደንግጬ አላውቅም። ምንድነው ዞር በል አንተ ክፉ፣ ሂድ ካጠገቤ ብሎ እኔና እሷን ነው የሚያራግፈን።
ሴቶችን ነው፣ ሴቶች ናቸው።
እኛ አሳሳቾች ሆነን ቀረ። እናቴ እንዴት እንደዚህ ትሰራለች?
እንግዲህ ያን ጊዜ ይሄ የክሊፕ አሰራር ምናምንም እንትን ስለሆነ እኛ ማሳመራችን ነው። ግን ሴቶች ናቸው ወይ ሰይጣን ናቸው ወይ? እናንተም ደግሞ ሄዳችሁ እንዲህ ብላችሁ ከዛ ዞር በል አንተ ክፉ ሂድ ካጠገቤ። ስለዚህ ብዙ ቦታ አሁን ትላንትና ነው ቅርብ ቀን ራሱ ክፍለ ሀገር ሴቶችን አሰደበን፣ እኛ ሴቶች ሰይጣን ነን ወይ ምናምን።
እንዴ በጣም የደነገጥኩት።
እሱ ምንድነው ያው የዝሙት መንፈስን እንዲዋጋ ምናምን በሚል ነው
ማድረግህ ነው። አይ መንፈሳዊ ልጅነት ነው ችግር። እሺ፣ ይህንን የመሰለ ቦታ አዘጋጅተውልን በነፃነት ደስ ብሎን እንደዚህ አይነት ጊዜ እንዲኖረን ያደረጉንን የዚህ ቤት ባለቤቶችን አቶ ደረጀና ወይዘሮ ገነትን በጣም ደስ ብሎ ላመሰግናቸው እወዳለሁ። በሲጄ ቲቪ ስም እናመሰግናለን። እሺ፣ እንግዲህ እስካሁን የነበረን ቆይታ ይሄን ይመስል ነበረ። በጣም ደስ የሚል አዝናኝ ጥሩ ጊዜ እንደነበረ በጣም እገምታለሁ። እና እንግዲህ ሮቦት አርት ሚኒስትሪዎችን መደገፍ እንዳትረሱ። ከስር በተጻፈው screen ላይ በተጻፈው የባንክ account እና ስልክ ቁጥር ላይ ደውላችሁ ሁላችንንም contact ማድረግ ትችላላችሁ። ያው የታደሰ ስልክ ቁጥር አለላችሁ ሁላችሁም ማግኘት የምትፈልጉ ሰዎች። በቤተ ክርስቲያናችን እንደታወጀልን 2014 ዓመተ ምህረት a year of elevation እንዲሆንልን እመኛለሁ። እንግዲህ በድጋሚ መልካም በዓል።